በቃ እዛ ለአንድም ነገር ሳትፈይዱ አገር መታችሁ እንዲሁም ሳትፈይዱ ተመልሳችሁ ወደዛ ሳውዲ የነበርሽው ዱባይ፣ ዱባይ የነበርሽው ሳውዲ ልትዝናኝ የሄድሽ መሰለሽ? ያው ነው። ስለዚህ ሰውም ይንቃቸዋል። 20 ዓመት ቆየች ስትባል ማርያምን ባል ራሱ አይመጣላቸውም። እችማ በሽተኛ ናት ነው የሚሉት። እመቤቴን ነው የምላችሁ። እዚህ የኢትዮጵያ እንትን ነው ምነግራችሁ። ስለዚህ በቆይታሽ ቁጥር እዚህ ሰው ይጠላሻል። ምክንያቱም በሽተኛ ናት ብሎ ስለሚያስበው አንቺን ማስታመም አይፈልግም። ዛሬ አንቺን አግብቶ አንቺን ማስታመም አይፈልግም። ገባሽ አይደለ? የሚፈልገው ወኔ ያላት፣ energy ያላት፣ ትንሽ ዓመት የሰራች፣ ገንዘብ የያዘች ሴት የሚፈልገው። እዛ 20 30 ዓመት ተዘብዝፈሽ አባያ ወይ ቦርሳ አለ ማንገቻ አድርገሽ ማንም check አያረግም። በቃ ወይ ዝም ብለሽ አንዱ ግብስባስ ላይ ለመውደቅ ነው እንጂ ግብስባስ ላይ ከዛ በቃ አለቀ። የተቀየርሽበት ህይወት ምንድን ነው? አረብ ሀገር የሄድሽበት ፋይዳሽ ምንድን ነው? እና ማሰብ ማስተዋል ካልቻላችሁ አሁኑኑ ቆማችሁ እኔ የት ነኝ ያለሁት? ስንት አመት ሰራው? ከዚህ በኋላስ ምን አለኝ ኢትዮጵያ ላይ? ኢትዮጵያ ስገባ ምንድን ነው የሚጠብቀኝ? ምን አለኝ? ይሄ ነው ማለት ያለባችሁ። ምን አለኝ ኢትዮጵያ ስገባ ምንድን ነው ምሰራው? ምን ላይ ነው መወድቀው ነው ማለት ያለባችሁ። 20 አመቴ ነው ዝና ነው እንዴ? 20 አመትሽ፣ 15 አመትሽ ዝና ነው እንዴ? ብሩን ለማንም እየነየታችሁ ዝም ብላችሁ ደግሞ አትነይቱ። ኃጢአት ነው ሲጀምር። ዝም ብላችሁ ገንዘብ አትነይቱ። እዚህ መታችሁ እከክ ነው የሚበላችሁ። እከክ እከክ። ልብሳችሁ አይቀርም አውጥታችሁ ሰልባጅ ተራ የምትሸጡት። ማርያምን ነው የምላችሁ። ይኸው ይኸው ታስታውሱኛላችሁ። በቃ ገበያ፣ አርብ ገበያ ብትሄጁ ሰልባጅ ተራ ማለት ነው የሴቱ ማአት በቦርሳ ይዞ የመጣውን ልብስ እየሸጠ ለምን የለማ ብር አልቋል፣ የመጣው ብር ማለት ነው። በቃ ስለዚህ ዝም ብላችሁ ለመጣው ላልመጣው፣ ለተቸገረው ላልተቸገረው ዝም ብላችሁ አትነይቱ። ዝም ብላችሁ አትስጡ። ብራችሁን ያዙ። ብራችሁን ቆጥቡ። ብር የማትቆጥቡ ከሆነ account ደብተር ከሌላችሁ ወርቅ ግዙ። ወርቅ ያዙ። በቃ ወርቅ ልበሱ፣ ወርቅ አርጉ፣ ያዙ። አምስት ስድስት ወርቅ የጣት የአንገታችሁ ትልልቅ ደና ደና ነገር ሲሸጥ 100,000 200,000 የሚያወጣ ወርቆች ግዙ፣ ሰብስቡና አምጡት። ሀገራችሁ ላይ ብርን የያዛችሁት አለቀ። ብር ነው። እኔ አረብ ሀገር እያለሁ ገዛ ነበር በየጊዜው አንዴ ጣት አንዴ ምን ጢኒኒጥም ቢሆኑ፣ ዛሬ ላይ ግን ብሸጠው ብር ነው፣ ጨምራል እንጂ አይቀንስም። ደብተር ከሌላችሁ፣ ገንዘብ የሚይዝላችሁ ሰው ከሌለ ብራችሁን በወርቅ ቀይራችሁ ያዙ። ጓደኛ አታብዙ። ጓደኛ ብታበዙ ምንም ምንም አይጠቅማችሁም። ጓደኛችሁ ኢትዮጵያ ስትገባ አንድ ሻንጣ ሀዲያ አላህ አንቺ ከሷ ሳትሻይ ማለት ነው። ከዛ ጓደኛችሁ የሆነ ነገር ደግሞ ስትሆን አላህ ወርቅ፣ ጓደኛችሁ ለምታገባው የሰርጓ ሙሉ ወጪ ጓደኛችሁ፣ አንቺ ስታገቢስ የሰርግሽ ሙሉ ወጪ ትሸፍንልሻለች ኢትዮጵያ ቁጭ ብላ። አንቺ ወርቅ ገዝተሽ ያደረግሽላት የአንገቷ ማለት ነው ለሰርጓ ቀን። እሷ ግን ባለትዳር ሆና ወልዳ፣ አንቺ ደግሞ ብታገቢ ወርቅ ነው እየጠበቅሽ ያለሽው። ኧረ እባክሽ ልጇን ታሳድግ ወይስ ለአንቺ ወርቅ ትግዛ? አርቴም አትገዛም ወይ? ፈረ ያው ብርጭቆ ነው እኛ ሀገር ኢትዮጵያ ላይ አለቀ። ስለዚህ ሲኖራችሁ እወቁበት፣ ብልጥ ሁኑ፣ እወቁበት፣ ገንዘባችሁን አጣጣል እወቁበት። ለማንም በትናችሁ በትናችሁ ለሆነውም ላልሆነውም በዝብዟችሁ በዝብዟችሁ ኢትዮጵያ ገብታችሁ ግን ቁርአን ቤትና ጸበል ቤት ነው የምትገኙት። አየው ምንም ሳትሆኑ ምንም ማጣት አሳብዷችሁ ማዳም አሳበደችኝ እያላችሁ የፈረደባት ማዳም እሷን ታሳብባላችሁ። አሳብዳ የመጣች፣ ቀብታ የመጣች፣ ብሬን ዘርፋ የመጣች፣ ደሞዝ ሳትሰጠኝ የመጣው ምንም ሳይኖራችሁ ማለት ነው። በቃ ይሄ ነው። ከዛ የአረብ ሀገር ሴት እብድ ናት፣ የአረብ ሀገር ሴት አብዳለች ቢሉ ሲገርማቸዋል። እንዲህ ቢሉ ይኸው ስላሴ ነውጥ ነው እስከ 2 ሰዓት ድረስ ነውጥ አልኳችሁ። ቀውጢ በማጣት ነው፣ በማጣት ነው የሚያብዱት እንጂ ምንም አልሆኑ። እዛ ሆነው ምንም ያልሆኑት ኢትዮጵያ መጥተው የሚነቅሉት ለምንድን ነው ስታስቡት? በቃ ይሄ ነው፣ ሌላ ነገር የለም። ማጣቱ ከየት መጣ? አንቺ አልሰራሽም። አንቺ ከጓደኛሽ ለምንድን ነው ያጣሽው? ጓደኛሽ ካላት አንቺ የሌለሽ ምክንያቱ ምንድን ነው? ራስሽን ቆመሽ ጠይቂው።
እንዲህ እሷ አላት፣